ነቢዩ ረሕማ ክፍል 8። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የዳዕዋ ጥረታቸውን ገፉበት። የአላህ ነቢይ ሰለላሁ ዐለይሂ ወሰለም ከቤተሰባቸውና በዙሪያቸው ከሚገኙ ጓደኞቻቸው ተከታዮችን ለማፍራት የምስጢር ጥሪያቸውን ገፉበት። እነዚህ ሙስሊም በተራቸው የሚያምኗቸውን ሰዎች በሚስጥር መጥራት ጀመሩ። በዚህ አይነት ይካሄድ የነበረው የዳዕዋ እንቅስቃሴ በችግርና በውጣ ውረዶች የተሞላ ነበር። በመጀመሪያ ደረጃ የሚጠሯቸው ሰዎች የሚታመኑና ችግር የማያስከትሉ መሆን ነበረባቸው። ለዚህም ነው የዳዕዋው ሂደት አዝጋሚና በጥንቃቄ የተሞላ ሊሆን የቻለው። ይህ ሁሉ ጥንቃቄም እየተደረገ ጭምር ሙስሊሞች የሃይማኖታቸውን ሕግጋት ከነቢዩ ሰለላሁ ዐለይሂ ወሰለም ለመማር ከባድ መሰናክል ተደቅኖባቸው ነበር። ይህም ምስጢራዊ ግንኙነት ማድረግና ኢስላምን ከተቀበለ በኋላ በእያንዳንዱ ሙስሊም ላይ በነፍስ ወከፍ የሚጸናበትን አምልኮ ሶላት መፈጸም ቀላል ስላልነበር ነው። በዚህም የተነሳ አንድ ሙስሊም ከከሃዲያኑ እያዩት ለመስገድ እንዲሁም እየሰሙት ቁርአንን ለማንበብ አይችልም ነበር። ስለሆነም ሙስሊሞች ሰላት ለመስገድ ሲፈልጉ ከመካ ወጣ ብለው ወደሚገኙ ሸለቆዎችና ሸጦች መሄድ ነበረባቸው። አንደኛ፣ የደህንነት ስሜትን የማስፈን አስፈላጊነት። በኢስላም የመጀመሪያዎቹ የእንቅስቃሴ ጊዜያት አነስተኛ ቁጥር የነበራቸውን ሙስሊሞች ከጥቃት ለማዳንና ለሕይወታቸው የተሻለ ደህንነት ለማስገኘት ነገሮችን በምስጢር መከወን ወሳኝ ጉዳይ ነበር። ሌላው ቀርቶ ቅርብ ጎረቤቶች እንኳን በተፈጥሮ ታማኞች ካልሆኑ ወይም ደግሞ ኢስላምን የመቀበል ዝንባሌ ከሌላቸው በስተቀር ትልቅ አደጋ ይደቅኑ የነበረ መሆኑ እውነት ነው። በሌላ በኩል ሙስሊሞች በትንንሽ ቡድኖች ተከፋፍለውና ተበታትነው ይገኙ ነበር። ለምሳሌ አንድ ሀብታም ሙስሊም ሁለት ድሃ ሙስሊሞችን ይይዝና ምግቡን ያከፋፍላቸዋል። ለምሳሌ አንድ ሀብታም ሙስሊም ሁለት ድሃ ሙስሊሞችን ይይዝና ምግቡን ያከፋፍላቸዋል። እንዲሁም ከመካከላችሁ ቁርአንን በሚገባ የሚያውቅ ላላወቁት ያስጠናል። በዚህ አይነት በተለያዩ አነስተኛ ቡድኖች የተከፋፈሉ ሙስሊሞች እርስ በርሳቸው በወንድማማችነት በመተሳሰር ጠንካራ ግንኙነት ይመሰርቱ ነበር። በእነዚህ ጊዜያት ነቢዩ ሰለላሁ ዐለይሂ ወሰለም ተከታዮቻቸው ሁሉንም ነገር በሚስጥር እንዲይዙ ይመክሯቸው ነበር። ይህንንም የሚያደርጉት ሙስሊሞቹ ለነፍሳቸው ስሱ በመሆናቸው አልነበረም። ለተሻለና ላቅ ላለ የዳዕዋ ተልኮ እያዘጋጇቸው ስለነበር ባጭሩ እንዳይቀጩ በመስጋታቸው እንጂ። በዚያ ዘመን የነበሩትን ጥቂት ሙስሊሞች ደህንነት ከስጋት የራቀ ለማድረግ ሁሉም ነገር በምስጢር መያዝ እንደነበረበት የታወቀ ነው። ይህን ጉዳይ አስመልክቶ መካዊ የሆነውና ቀጥሎ የሚቀርበው የቁርአን አንቀጽ የሚሰጠን አንዳች ፍንጭ ይኖራል። ያ ቡነየ ያ በኒየ اذهبوا فتحسسوا من يوسف وأخيه ولا تيأسوا من روح الله إنه لا ييأس من روح الله إلا القوم الكافرون። ልጆቼ ሆይ ሂዱ፣ ከዩሱፍና ከወንድሙም ወሬ ተመራመሩ፣ ከአላህም እዝነት ተስፋ አትቁረጡ። እነሆ ከአላህ እዝነት ከሃዲዎች ሕዝቦች እንጂ ተስፋ አይቆርጡም አለም። ሱረቱ ዩሱፍ አንቀጽ 87። መካ እያሉ ገና ወደ መዲና ከመሰደዳቸው በፊትና መዲና ከገቡም በኋላ እስላማዊውን መንግስት ሲያቋቁሙ ነቢዩ ሰለላሁ ዐለይሂ ወሰለም የተከታዮቻቸውን ደህንነት በቋሚነት ነበር የሚከታተሉት። ከዚህ ሁኔታ በዘመናችን የሚገኙ የሙስሊም ዓለም መሪዎች እንዴት ዜጎቻቸውን ከውስጥና ከውጭ ጠላቶች መጠበቅ እንደሚችሉ ታላቅ የደህንነት መረጃ አያያዝ ጥበብን መቅሰም ይቻላሉ። ከዚህ በመቀጠል ደግሞ መካ ውስጥ የነበሩት ጥቂት ሙስሊሞች በትናንሽ ቡድኖች ተከፋፍለው ኢስላምን እንዴት ያጠኑ እንደነበር እናስተውል። ለአብነት ያክል ፋጢማ ቢንት አልኸጣብ እና ባለቤቷ ሰኢድ ኢብን ዘይድ ረዲየላሁ ዐንሁም ከኑዓይም ኢብን አብደላህ አነሃም ኢብን ዓዲ ረዲየላሁ ዐንሁ ጋር በመሆን በኸባብ ኢብን አረት አስጠኝነት ቁርአንን ይማሩ ነበር። በሚገናኙበት ጊዜ ቁርአንን ዝም ብለው ማንበብ ብቻ ሳይሆን አንቀጾቹ የያዟቸውን ሕግጋት፣ ትዕዛዛትና ክልከላዎች ወዘተ በሚገባ እየተነተኑ ነበር ያጠኑ የነበረው። የአላህ ነቢይ ሰለላሁ ዐለይሂ ወሰለም ለሁሉም ነገር ዕቅድ ሲያወጡ በታላቅ ጥንቃቄና አርቆ ማስተዋል ሲሆን ይህንንም ሲያደርጉ የሚያስከትለውን ውጤት አግምት ውስጥ አስገብተው ነበር። ብዙም ባራቀ ጊዜ በግልጽ ዳዕዋ ለማድረግ የሚያስችላቸውን መለኮታዊ ፍቃድ እንደሚያገኙ በሚገባ ያውቁ ነበር። ያ ጊዜ ሲመጣም ብርቱ የሆኑ መሰናክሎች እንደሚገጥሟቸው አላጡትም። ይህም በመሆኑም ምንም እንኳን ከጊዜ ወደ ጊዜ በርካታ ሰዎች ወደ ኢስላም ቢገቡም የኸዲጃ ረዲየላሁ ዐንሃ ቤት ያንን ሁሉ ሰው ለማስተናገድ የማይችል አነስተኛ ስለነበር ሌላ የተሻለ ስፍራ ማግኘት ነበረባቸው። ስለሆነም የአልአርቀም ኢብን አቢ አርቀምን ረዲየላሁ ዐንሁ ቤት የሚስጥር መሰባሰቢያ አድርገው መረጡት። ነቢዩ ሰለላሁ ዐለይሂ ወሰለምና ተከታዮቻቸው በየጊዜው መገናኘታቸው አስፈላጊ እንደመሆኑና ሙስሊሞችን በማስተማር የወደፊቱ ዳዕዋ መሪዎች አድርጎ ለማውጣት እንደዚህ አይነት ጸጥታው አስተማማኝ የሆነ ማሰልጠኛ ማዕከል እንዳስፈላጊነቱ የጎላ ነበር። ከፍ ብለን እንደጠቀስነው ነቢዩ ሰለላሁ ዐለይሂ ወሰለም በጊዜው ውስን ቁጥር የነበራቸው አማኞች የኢስላምን መልእክት የማድረሱን ታላቅ ኃላፊነት በጫንቃቸው እንዲሸከሙ ነበር ያሰለጥኗቸው የነበረው። ያ ባይሆንና መልእክታቸውን ብቻ ለሰዎች በማድረስ አተኩረው ስለ ወደፊቱ እስላማዊ መንግስት ባያስቡ ኖሮ በቀላሉ የቁረይሽ ሹማምንትና ተከታዮቻቸው በሚያዘወትሩት ካዕባ እየተገኙ መልእክቱን ማስተላለፍ በቀለላቸው ነበር። ሆኖም ግን ነቢዩ ሰለላሁ ዐለይሂ ወሰለም ተከታዮቻቸው ጋር እንደ ልብ የሚገናኙበትና ጸጥታው የተጠበቀ ቦታ ማግኘትና እዚያ ውስጥ ቁርአንን በማስጠናት እንዲሁም ወደፊት ለሚጠብቃቸው ፈታኝ ጊዜ እነርሱን ለማዘጋጀት ነበር ምስጢራዊ ቦታ ያስፈለጋቸው። ሁለተኛም የአልአርቀም ኢብን አቢ አርቀም ረዲየላሁ ዐንሁ ቤት። በተለያዩ የሲራ መጽሐፍት እንደተጠቀሰው የአልአርቀም ኢብን አቢ አርቀም ረዲየላሁ ዐንሁ ቤት የምስጢር መገናኛ ሆኖ የተመረጠው በሰዕድ ብን አቢ ወቃስ ረዲየላሁ አንሁና በመካ ከሃዲያን መካከል ከተነሳው አነስተኛ ግጭት በኋላ ነበር። ኢብን ኢስሐቅ እንዲህ ይላሉ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ባልደረቦች ሶላት ለመስገድ ሲሹ በመካ ዙሪያ ገባ ወደሚገኙ ተራራማ ስፍራዎች ይሄዱ ነበር። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ባልደረቦች ሶላት ለመስገድ ሲሹ በመካ ዙሪያ ገባ ወደሚገኙ ተራራማ ስፍራዎች ይሄዱ ነበር። በዚህ አይነት ስግደታቸውን በምስጢር ፈጽመው ወደ ቤታቸው ይመለሳሉ። በአንድ ወቅት ሰዕድ ብን አቢ ወቃስ ረዲየላሁ አንሁ ከተወሰኑ የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች ጋር ሆኖ በመካ አቅራቢያ ከሚገኙ ተራሮች በአንዱ ይሰግዱ ነበር። በዚህ ጊዜ አጋሪዎች ወደ እርሱ ከመጡ በኋላ የሚያደርጉትን ነገር አንድ ባንድ ሲከታተሉ ቆይተው በመካከሉ ጸብ ተነሳም። በዚህ ጊዜ ሰዕድ ኢብን አቢ ወቃስ ረዲየላሁ አንሁ የግመል አጥንት አንስቶ ከአጋሪዎቹ አንዱን ሰው ይመታዋል። በዚህ ዱላም የተነሳ የሰውየው አጥንት ይሰበራል። ይህ ነበር በኢስላም ታሪክ ለመጀመሪያ ጊዜ በግጭት ደም የፈሰሰበት አጋጣሚ። ኢብን ሂሻም ቅጽ 1 ገጽ 236። የመጀመሪያዎቹ ሙስሊም ትውልዶች የነበሯቸው ብቃቶችና ጠንካራ ጎኖች። አንደኛም፣ በነቢዩ ሰለላሁ ዐለይሂ ወሰለም ላይ ለሚወርደው ወሕይ ፍጹም እጅ የሰጡና ተገዢዎች ነበሩ። ለዚህ አባባል ማለትም የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች የነበሩት ሰሓቦች አላህ የሁሉንም ሥራ ይውደድላቸው ሙሉ ለሙሉ ለኢስላማዊ ሕግ ተገዥ ከሆኑባቸው ምክንያቶች የተወሰኑትን ቀጥለን በዝርዝር እናያለን። ሃም ልባቸው ከደመነፍስ ስሜትና ከዚች ዓለም ፍቅር የጸዳ ነበር። ይህም ሊሆን የቻለው ተከታታይ በሆኑ የስልጠና ወይም ተርቢያ ሂደቶች በማለፋቸው ሲሆን ስሜትንና የነፍስን ዝንባሌ መከተል ከኢስላማዊ አስተምህሮ እንደሚቃረን በሚገባ ተገንዝበው ነበር። ይህ የዙህድ ባህሪያቸውም ከአላህና ከመልእክተኛው ሰለላሁ ዐለይሂ ወሰለም የሚመጡ ትዕዛዞችና ክልከላዎችን ሁሉ ያለምንም ማቅማማት እንዲቀበሉ አድርጓቸዋል። ነቢዩ ሰለላሁ ዐለይሂ ወሰለም ላይ ወሕይ ይወርድ በነበረባቸው ጊዜያት በሕይወት የነበሩና የእርሳቸውም ባልደረቦች በመሆናቸው ከማንም በተሻለ ሁኔታ የጥልቅ ግንዛቤ ባለቤቶች ለመሆን አስችሏቸዋል። የቁርአን አንቀጾችን አወራረድ፣ የወረዱባቸውን ምክንያቶች እንዲሁም ትንታኔዎቻቸውን በሚገባ ተረድተው ነበር። ሁለተኛም፣ በወሕይና በኢማን የጠነከረ ጥልቅ መንፈሳዊ መነቃቃት ታይቶባቸዋል። የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች ረዲየላሁ አንሁም እስላማዊ እውቀትን አእምሮን በማጎልበት አዋቂ እንደሚያደርግ የመረጃዎች ስብስብ ሳይሆን በቀጥታ ልብን የሚያቀናና በድርጊት የሚገለጽ መንፈሳዊ ምሪት አድርገው ነበር የሚመለከቱት። በመሆኑም የአላህን ስሞችና ባህሪያት በአጽናፈ ዓለም ውስጥ የሚያከናውናቸውን ክስተቶች በማስተዋል በጥልቅ ልቦናቸው ወደዱት፣ ተገዙት። እርሱን ለመገናኘትም በእጅግ ናፈቁም። ይህም ብቻ ሳይሆን ታላቁን ባለግርማ ፈጣሪ በዓይነ ሥጋ ለማየት በጣም ጉጉት አደረባቸው። ከዚያም በላይ በተገቢው ሁኔታ ስለፈሩት የእርሱን ውዴታ የሚያስገኝላቸውን መልካም ነገር ለመከወን የመጣደፋቸውን ያክል እክል ቁጣ የሚያስከትልባቸውን እኩይ ድርጊት ለመራቅ ደግሞ ቁርጠኞች ነበሩ። በዚህም የተነሳ ጀነትን ይናፍቁ፣ ጀሃነምን ደግሞ ይፈሩ ነበር። ዘላለማዊውን ተድላ በመናፈቅና ቅጣቱን በመፍራት መካከልም ሁልጊዜም በንቃት ይኖሩ ነበር። የፍርዱን ቀን ሚዛንን፣ ሲራጥን፣ ጀነትንና ጀሃነምን ልክ ባይናቸው እንደሚያዩአቸው አድርገው ነበር የተገነዘቧቸው። በቀደር የአላህ ቅድመ ውሳኔ የነበራቸው እውቀት በጣም ጥልቅ ከመሆኑ የተነሳ በዚህ ዓለም ላይ የሚከሰተው ነገር ሁሉ ይህ ዓለም ከመፈጠሩ በፊት አላህ ባሳለፈው ውሳኔ ላይ ተመስርቶ መሆኑን ከልባቸው እንዲያምኑ አድርጓቸዋል። በመሆኑም መመካታቸውን ሁሉ በቁሳዊ ነገሮች ሳይሆን በአላህ ላይ ጥለውት ነበር። እናም መልካም ነገር ሲያገኙ ከልክ በላይ ፈነጥዙም፣ ሐዘን ሲገጥማቸው ደግሞ በትዕግስት ይይዙታል። እንዲሁም አንድ ሰው አላህ ከወሰነለት በስተቀር ሪዝቅ እንደማያገኝ ስለሚያውቁ ሐላል ወይም የተፈቀደ በሆነ ነገር ላይ ብቻ ይገደባሉ፣ ከሐራም ደግሞ ይርቃሉ። የቀደር እውቀትና እምነት ከዚህም አልፎ አቻ የማይገኝላቸው ጀግኖች እንዲሆኑ አድርጓቸዋል። እንግዲህ የመልእክተኛው ሰለላሁ ዐለይሂ ወሰለም ባልደረቦች ከፍ ሲል እንደተጠቀሰው ከብዙ በጥቂቱ የምርጥ ባህሪያትና ስብዕና ባለቤቶች ነበሩ። ይህን ሁሉ ምርጥ ባህሪ የወረሱት ከታላቁ ነቢያቸው ሰለላሁ ዐለይሂ ወሰለም በመሆኑ በቀን ጀግና ፈረሰኞች፣ በሌሊት ደግሞ ቅልጥ ያሉ የአላህ አላህን አምላኪ መናኞች ነበሩ። በዚህ ሁሉ መሃል ታዲያ ይገዛሉ፣ ይሸጣሉ፣ አትክልቶችን ያለማሉ፣ ያገባሉ፣ ቤተሰቦቻቸውን ይንከባከባሉ። ከዚያም አልፈው የተቸገሩትን ይረዳሉ። ሰሓቦች አላህ ይውደድላቸውና። መልካም ስራዎቻቸው እንደ ተራሮች የተቆለሉ ቢሆንም ከእነርሱ በኋላ የመጡ ብዙ ትውልዶች እንደተቄሉ ብጤ በራሳቸው አይደነቁም፣ አይመጻደቁምም። ከእነርሱ በላይ የጽድቅን መንገድ የተመላለሰበት እንደሌለ በማሰብ ለራሳቸው ከፍ ያለ ግምት በመስጠት ከመኩራራት ይልቅ ሌሎችን የሚያልቁና ራሳቸውን ሁልጊዜም ዝቅ አድርገው የሚመለከቱ ነበሩ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ውድ ባልደረቦች የሆኑት ሰሓቦች ረዲየላሁ ዐንሁም ይቀጥላል።